ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጳጉሜ 5 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአፋብሃ ቴዎድሮስና በላይ እዞች ከአገዛዙ ኃይል ጋር ከባድ ተጋድሎችን እያደረጉ መሆኑ ተገልጿል። ዝርዝር የግንባር መረጃዎችን ይዘናል። በአላማጣ ከተማ የብልጽግና ጦርና አርሚ 24 የተባለው የህወሓት ታጣቂ ኃይል ውጊያ ማድረጋቸው ተነግሯል። ምን እየተከሰተ ነው የሚለውን ትሰሙታላችሁ። ግብጽ በህዳሴው ምርቃት ቀን ለተመድ የጸጥታው ምክር ቤት በጻፈችው ደብዳቤ ኢትዮጵያ ግድቡን ለልማት ሳይሆን ለፖለቲካ እየተጠቀመችው ነው ስትል አሳውቃለች። በስፋት ዳሰነዋል። በህዳሴ ምርቃት ቀን የተሰጡና አብይን የሚያበሳጩ የተባሉት አስተያየቶች በማህበራዊ ሚዲያ እያነጋገሩ ነው። በዘገባችን አካተነዋል። ብልጽግና አሰብን ሰባተኛው የአፋር ዞን አድርጎ የማዋቀር ቅድመ ዝግጅት ጀምሬያለሁ እያለ ነው። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአፋብሃ ቴዎድሮስና በላይ እዞች ከአገዛዙ ኃይል ጋር ከባድ ተጋድሎዎችን እያደረጉ መሆኑ ተገለጸ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ በሁለት ግንባሮች በአገዛዙ ጦር ላይ ድል ተቀናጅተዋል። የአፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ በየትመን ንዑስ ከተማ የትመን የመጀመሪያ ደረጃ ትምህርት ቤት መሽጎ የሚገኘው የብልጽግና የሚኒሻ ኃይል ላይ ጳጉሜ 3 2017 ዓ.ም ከምሽቱ 5 ሰዓት ሰርጎ በመግባት በ F1 ቦምብ መድረሻ ሲያሳጣው አድሯል። አባ ኮስተር ብርጌድ በየትመን ከተማ የመሸገውን አገዛዙ ይጠቀምበት የነበረውን ሁለት ኮምፒውተርና የተለያዩ ማቴሪያል በማውጣት የብልጽግና ቅጥረኛ ሰራዊትን ሙትና ቁስለኛ አድርገዋል። በዚህ የተበሳጨው ይህ ሰራዊት ተጨማሪ ኃይል በማስገባት በእነማይ ወረዳ የፈለገ ሰላም ቀበሌ ዘብች ኢየሱስ የንጹሐን አርሶ አደሮችን አንድ በሬና አንድ ላም በመዝረፍ እንዲሁም በማህበረሰቡ ይጠቀምበት የነበረን የቀበሌ ሰነድ አቃጥሎ ወደ መጣበት ቦታ ተመልሷል። እንዲሁም ከደጀን ከተማ ወደ ቢቸና ከተማ የአገዛዙ ካድሬዎችን በዙ 23 ብረት ለበስ ፔምፔና የቡድን መሳሪያዎች በመያዝ አጅቦ ይንቀሳቀስ የነበረ የአገዛዙ ሰራዊት ጳጉሜ 4 2017 ዓ.ም በእነማይ ወረዳ ዲቢሳ ቀበሌ አባ ኮስተር ብርጌድ ደፈጣ በመጣል ሙትና ቁስለኛ አድርገዋል። በተመሳሳይ አፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር የወንበርማ ብርጌድ ከጠዋቱ 1 ሰዓት እስከ ቀኑ 7 ሰዓት የአገዛዙን ስርዓት ወንበር ጠባቂዎችን ልዩ ስሙ ኮኪ መገንጠያ ላይ ሙትና ቁስለኛ አድርገውታል። የወንበርማ ብርጌድ ንስር ሻለቃ፣ ቆምጠው ሻለቃና ነበልባል ሻለቃ በጋራ በመሆን ወገዳድ ኮኪ መገንጠያ ላይ የአገዛዙን ጦር አይቀጡ ቅጣት በመቅጣት በርካታ ወንበር ጠባቂዎች ወደ ላይኛው ሲሸኙ ቀሪዎቹን ቁስለኛ በማድረግ ቀጥተውታል። ይህ በእንዲህ እንዳለ ከአዲስ ዘመን በጣራ ገዳም ወደ እንፍራንዝ በሚወስደው መንገድ ላይ ከባድ ውጊያ ሲካሄድ እንደነበር ተገልጿል። ትናንት ከሰዓቱን ጣራ ገዳም ላይ በተካሄደው በዚህ ውጊያም ከጎንደር ወደ ደብረ ታቦር የሚወስደው መንገድ ተዘግቶ እንደነበር ተገልጿል። በሌላ በኩል በወለጋ በነባር መንደሮች አማራውን ማጥፋት ያልቻልነው ህዝቡ ተሰባጥሮ ስለሚኖርና የህዝብ ቁጥር ብልጫ ስለተወሰደብን ነው ሲሉ አንድ የአካባቢው የብልጽግና አስተዳደር መናገራቸው ተሰምተዋል። እኚህ የአቤ ደንጎሮ ወረዳ ባለስልጣን በቀጣይ በጋ ሌላ አዳዲስ ሰፈሮችን በመመስረት አማራውን ከኦሮሞ መነጠል አለብን ማለታቸውም ተነግሯል። ከዚያም በኋላ አማራውን ነጥሎ ለመምታት ይመቸናል ብለዋል እኚህ ባለስልጣን ህዝባዊ ስብሰባ ባካሄዱበት ወቅት። በተመሳሳይ በወለጋ ጊዳያና ቆፌ ከተማ የኦነግ ጦር መግባቱና ንጹሐንን መጨፍጨፉ ነው የተነገረው። ይህችን ከተማ የብልጽግናው የመከላከያ ኃይል ሆን ብሎ እንደለቀቀና አማራውን የማስጨፍጨፍ የጋራ እቅድ እንዳላቸውም ተነግሯል። በአላማጣ ከተማ የብልጽግና ጦርና አርሚ 24 የተባለው የህወሓት ታጣቂ ኃይል ውጊያ ማድረጋቸው ተነገረ። በራያ አላማጣ ከትናንት በስቲያ ጳጉሜ 3 2017 ዓ.ም ምሽት 3 ሰዓት ጀምሮ እስከ ምሽቱ 5 ሰዓት ድረስ በከተማው ኮማንድ ፖስትና በህወሓት አርሚ 24 ሰራዊት መካከል በዲሽቃ የታገዘ ከባድ የተኩስ ልውውጥ መደረጉ እየተነገረ ነው። በዚህ ተኩስ ምክንያት በከተማዋ በሚገኘው መሐመድ ሉልነህ ህንፃ ላይ በዲሽቃ ተኩስ ምክንያት ህንፃ ውስጥ እሳት ተከስቶ ሁለት ወጣቶች በእሳት ተቃጥለው ህይወታቸው ያለፈ ሲሆን ሌሎች ሁለት ወጣቶች ደግሞ በተባራሪ ጥይት የሞቱ ሲሆን በዛሬው ዕለት አጠቃላይ የአራት ወጣቶች አስከሬን ስርዓተ ቀብር ተፈጽሟል ሲሉ ዘገባዎች አመልክተዋል። ዛሬም የህወሓት ታጣቂዎች በከተማዋ የተለያዩ አካባቢዎች ላይ ብሬን እያጠመዱ አይተናል። የከተማዋ የጸጥታ ሁኔታ አስቸጋሪ መሆኑን ከአካባቢው የሚወጡ መረጃዎች ጠቁመዋል። የግጭቱ መነሻ የህወሓት አርሚ 24 ሰራዊት በወንጭፍ አደባባይ ባንዲራችንን እንሰቅላለን በማለታቸው ነው ብለዋል። በአካባቢው አሁንም ከፍተኛ ውጥረት ያለ ሲሆን በማንኛውም ጊዜ በአገዛዙ ጦርና በህወሓት መካከል የለየለት ውጊያ ሊጀመር እንደሚችል አመላካች ነው። ህወሓት በአላማጣና አካባቢው ከዚህ ቀደም በነጌታቸው ረዳ የተሾሙ አካላትን ለማውረድና በአዲስ ለመተካት ጥረት እያደረገ መሆኑ ተነግሯል። ብልጽግና ደግሞ አካባቢውን ራሱ ይዞ ለመቀጠል ጥረት እያደረገ ሲሆን በመሀል ንጹሐን አማራዎች እየተጎዱና ዋጋ እየከፈሉ መሆኑ ተገልጿል። ከ2 ዓመት በፊት ራሱ ብልጽግና በራያ አላማጣ የነበረውን የአማራ አስተዳደር አፍርሶ በወቅቱ በአቶ ጌታቸው ረዳ ለሚመራው የትግራይ አስተዳደር ማስረከቡ አይዘነጋም። ግብጽ በህዳሴ ምርቃት ቀን ለተመድ የጸጥታው ምክር ቤት በጻፈችው ደብዳቤ ኢትዮጵያን ግድቡን ለልማት ሳይሆን ለፖለቲካ እየተጠቀመችው ነው አለች። ኢትዮጵያ ባለፉት 14 ዓመት ስትገነባው የነበረውን ግድብ ባስመረቀችበት ዕለት የግብጽ የውጭ ጉዳይ ሚኒስትር የኢትዮጵያን የተናጠል እርምጃን በመቃወም ለመንግስታቱ ድርጅት የጸጥታው ምክር ቤት የአቤቱታ ደብዳቤ አስገብተዋል። ባለፉት ዓመታት የግድቡን ውሃ አሞላልና ቀጣይ ስራን በተመለከተ በኢትዮጵያ፣ በግብጽና በሱዳን መካከል ተደጋጋሚ ንግግሮች ቢካሄዱም ከሚያስማማ ነጥብ ላይ ሳይደረስ የግድቡ ግንባታ ተጠናቆ በይፋ ተመርቋል። የተለያዩ የአፍሪካ ሀገራት መሪዎችና ከፍተኛ ባለስልጣናት በተገኙበት የተካሄደውን የግድቡን ምረቃ ተከትሎ የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ለተባበሩት መንግስታት የጸጥታው ምክር ቤት ፕሬዝዳንት የሀገራቸውን ተቃውሞ የሚገልጽ ደብዳቤ ልከዋል። ግብጽ ታላቁ የህዳሴ ግድብን በተመለከተ ባለፉት ዓመታት ለተባበሩት መንግስታት ተደጋጋሚ ደብዳቤ የጻፈች ሲሆን የግድቡ ምርቃት በተካሄደበት ጳጉሜ 4 2017 ዓ.ም በላከችው ደብዳቤ ላይ በግድቡ ላይ ያላትን ተቃውሞ አስፍራለች። የውጭ ጉዳይ ሚኒስትሩ ለየጸጥታው ምክር ቤት በላኩት ደብዳቤ ላይ ኢትዮጵያ በህዳሴ ግድብ ግንባታዋ የዓለም አቀፍ ህግጋትንና የምስራቅ አባይ ተፋሰስን የሚመሩትን ደንቦችን የሚጥስ የአንድ ወገን ፕሮጀክት ነው ብለዋል። ይህንንም ተከትሎ ኢትዮጵያ ግድቡን በተመለከተ የምትወስዳቸውን ሁሉንም የተናጠል እርምጃዎችን እንደማትቀበልና በሁለቱ የታችኛው የተፋሰሱ ሀገራት ህዝቦችን የህልውና ጥቅሞች ላይ ተጽዕኖ ይኖረዋል ያለችውን ግድብ እንደማትቀበል ግብጽ አመልክታለች። ግብጽ በግድቡ የምረቃ ዕለት ለተባበሩት መንግስታት በጻፈችው ደብዳቤ ከኢትዮጵያ ጋር የሚደረግ ትብብር የታችኛው ተፋሰስ ሀገራትን ስጋት ከግምት ባስገባ ሁኔታ በዓለም አቀፍ ህጎች ላይ መሰረት ያደረገ መሆን አለበት ብላለች። በተቃራኒው ግን ኢትዮጵያ ግትር አቋም በመያዝ ድርድሮቹ እንዲጓተቱ በማድረግ ግድቡን በማጠናቀቅ አማራጭ የሌለው ሁኔታ እንዲፈጠር አድርጋለች ያለው የግብጽ የውጭ ጉዳይ ሚኒስትር ደብዳቤ ኢትዮጵያ ግድቡን ለልማት ፍላጎት ሳይሆን ለፖለቲካ አጀንዳ እየተጠቀመችበት ነው ሲል ከሷል። በተጨማሪም ኢትዮጵያ በአባይ ውሃ አስተዳደር ላይ በተናጠል የበላይነት ለመያዝ የምታደርገውን ጥረት ግብጽ እንዳላየ እንደማታልፈው አስጠንቅቋል። በዓለም አቀፍ ሕግና በተባበሩት መንግስታት ቻርተር እንደተመለከተው የህዝቧን የህልውና ጥቅም ለማስጠበቅ ግብጽ ሁሉንም አይነት እርምጃ ለመውሰድ ያላትን መብት ትጠቀማለች ማለቷን መንግስታዊው አልአህራም ጠቅሷል። በህዳሴ ምርቃት ቀን የተሰጡና አብይን የሚያበሳጩ የተባሉት አስተያየቶች በማህበራዊ ሚዲያ እያነጋገሩ ነው። አብይ በትናንቱ የህዳሴ ግድብ ምርቃት ቀን እርሳቸውን ከሚያሞግስ፣ ሌሎች መሪዎችንና ባለድርሻዎችን ከሚያኮስስ ሀሳብ ውጭ መስማት እንደማይፈልጉ ይታወቃል። በዚህም ህዳሴ ግድብን በጋራ እንጠቀማለን በሚል የጋበዟቸውን የጎረቤት አገራት መሪዎች እንዲያወድሷቸው ሲገፋፉ እንደነበር ለመመልከት ተችሏል። ለዚህም ማረጋገጫው በንግግራቸው መሀል ላይ የህዳሴ ግድብን ምርቃት የታደማችሁ የጎረቤት አገራት መሪዎች በረከቱን አብረን እንቋደሳለን ሲሏቸው ተሰምተዋል። በዚህም መሪዎቹ ለወቅታዊ ሞቅታቸው ሲሉ የኢትዮጵያን ጥቅም አሳልፎ ከመስጠት ወደ ኋላ የማይሉትን አብይን ለማመስገን ቃል ሲያጥራቸው እየታዩ አሉ። ሆኖም እርሳቸው ከሚፈልጉት ሀሳብ ውጪ በትናንቱ የምርቃት መድረክ ላይ ግድቡን የገነባው የሳሊኒ ድርጅት ባለቤት ፔትሮ ሳሊኒ ያደረጉት ንግግር አብይን አበሳጭቷል። ሰውየው በህዳሴ ግድብ ዙሪያ ያደረጉት ንግግር እውነት እንጂ የአብይን ፖለቲካ የሚያሟሙቅ አልነበረም። ከ15 ዓመታት በኋላ ታላቁ የኢትዮጵያ ህዳሴ ግድብ እውን ሆነ። ለእኔና ለአገሪቱ ህልማችን እውን ሆነ። ዛሬ ከዚህ በላይ እንዴት መኩራት ይቻላል? ብለዋል። ባለፉት 15 ዓመታት 33 ሰራተኞች በመንገድ አደጋና በሌሎችም ሁኔታዎች ህይወታቸውን አጥተዋል ብለዋል። አብይ ግን በሹሞቻቸው በኩል 15,000 ኢትዮጵያውያን ሞተዋል በማለት የስመኘውን ግድያ ለማቃለል ሞክረዋል። ፔትሮ ሳሊኒ የግድቡን መሰረት ከጣሉት ከቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ጋር በቅርበት መስራታቸውን ተናግረዋል። ከመለስ ዜናዊ ጋር ያደረጉትን ንግግርም ጠቅሰዋል። ለዚህ ሀገር ህልም አለኝ፣ የተትረፈረፈ የኃይል ሉዓላዊነት፣ አባይና ፕሮጀክት ልትነድፍልኝ ትችላለህ? ታላቅ ፕሮጀክት ቢያንስ 6000 ሜጋዋት የሚያመነጭ እፈልጋለሁ አለኝ። በፍጥነት ስራው አለኝ። ከአንድ ዓመት በኋላ ህይወቱ አለፈ በማለት የግድቡን ውጥን እንዴት እንደተጠነሰሰ ገልጸዋል። ይህ ንግግር ደግሞ አብይን እጅግ ያበሳጨ እንደነበር ተገልጿል። ምክንያቱም በዚያ መድረክ ላይ የመለስ ስም ፈጽሞ እንዲነሳ አይሹምና። ሆኖም ፔትሮ ሳሊኒ መለስን ያደነቁትን ያህል አብይን ባለማድነቃቸው አብይ ብስጭት ገብቷቸዋል ተብሏል። የህዳሴ ግድብ ምርቃትን በማስመልከት አስተያየት የሰጡት ሌላኛው ሰው አቶ ለማ መገርሳ ናቸው። ለረጅም ጊዜ በዝምታ ውስጥ የቆዩት አቶ ለማ መገርሳ በበኩላቸው ከግድቡ ምረቃ ደስታ ጎን ለጎንም በአገሪቱ ስላለው የሰላም እጦት ስጋታቸውን ገልጸዋል። ከህዳሴው ግድብ ምረቃ በተጨማሪ ዜጎቻችን በየቀኑ በሚሞቱበት፣ ደም በሚፈስበትና እናቶች በሚያለቅሱበት በዚህ ወቅት በአጠቃላይ ለሀገራችን ሰላምና መረጋጋት ቆመን መፍትሄ ለማግኘት በጋራ መስራት አለብን ሲሉ መልእክታቸውን አስቀምጠዋል። ከረጅም ጊዜ በኋላ ያውም በህዳሴ ግድብ ምርቃት ቀን የአቶ ለማ መገርሳ ዝምታን መስበርና የአገሪቷን ነባራዊ ሁኔታ በመግለጽ ለትግል መነሳታቸውን በይፋ መግለጻቸው አብይን ሊያበሳጫቸው እንደሚችል ተነግሯል። የትግራይ ኮሚኒኬሽን ቢሮ በበኩሉ የህዳሴ ግድብን በሚመለከት አብይ ስልጣን እንደያዙ አካባቢ ሲያጣጥሉት እንደነበር አንስቶ አሁን ላይ ግን የባለቤትነት ድርሻውን ለመውሰድ ሲሯሯጡ ታይተዋል ብለዋል። ለምርቃቱ መሪውን ታደሰ ወረደን ወደ ጉባ የላከው የትግራይ ጊዜያዊ አስተዳደር ኮሚኒኬሽን ቢሮና አብይን የድል አጥቢያ አርበኞች ሲል ገልጿቸዋል። ሆኖም የህዳሴ ግድብ ሲነሳ ስማቸው የሚነሳው የቀድሞው ጠቅላይ ሚኒስትር መለስ ዜናዊና ስመኘው በቀለ ናቸው ብለዋል። አብይ ግን የአንበሳ ድርሻው የኔ ነው በሚል ነጥቆ ሊወስድ እየታገለ ነው ይላል ምርቃቱን አስመልክቶ ኮሚኒኬሽኑ ባወጣው መግለጫ። የክልሉ ፕሬዝዳንት ከ2 ቀን በፊት ከአብይ ጋር ወደ ጦርነት የመግባት ስጋት እንዳላቸው ገልጸው ነበር። ብልጽግና አሰብን ሰባተኛው የአፋር ዞን አድርገው የማዋቀር ቅድመ ዝግጅት ጀምሬያለሁ እያለ ነው። የአፋር ክልል ሰላምና ደህንነት ኃላፊ አህመድ ሀሪፍ ሰሞኑን የክልሉን የጸጥታና የደህንነት አካላት ሰብስበው ያደረጉት ንግግር አነጋጋሪ ሆኗል። ኃላፊው እነዚህም ባለስልጣናት ሰብስበው ወደ ቀይ ባህር እንገባለን ተዘጋጁ ሲሉ የብርሃኑ ጁላን ንግግር ደግመውታል። በንግግራቸውም በቅርቡ አሰብ የአፋር ሰባተኛው ዞን ሆኖ ይዋቀራል፣ ለዚህ ተዘጋጁ ሲሉ ካድሬዎቹን ማሰባሰባቸውን የተሰማው የአሰብ የአስተዳደር መዋቅር በአፋር ስር ይሆናል ማለታቸውም ነው የተገለጸው። ኃላፊው በአባይ ላይ ያሳካነውን ድል በቀይ ባህር ላይ እንደግመዋለን ሲሉም የተለመደ የብልጽግናን አገላለጽ ተጠቅመዋል። ሆኖም የአፋር ተቃዋሚ ኃይሎች በዚህ ቀጠና ጦርነት እንዲነሳ አንፈልግም፣ ብልጽግና አካባቢያችንን የጦርነት ቀጠና ሊያደርግ ነው በሚል ተቃውሟቸውን እያሰሙ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።